እሺ ቤተሰብ፣ ዛሬ ደግሞ دجاج ካሪ ይዤ መጥቻለሁ ከነ አጥንቱ ማለት ነው። በጣም ቆንጆ አሰራር ነው። በጣም የሚጥም ዶሮ ነው። ዶሮ ካሪ ከዚህ በፊትም በ chest ኡ ሰርቻለሁ። በጣም ቆንጆ ዶሮ ነው። ዛሬም ደግሞ በዚህ መልኩ ትንሽ ለየት ባለ መልኩ ይዤ መጥቻለሁ። በጣም ቆንጆ ነው፣ ትወዱታላችሁ። ከሩዝ ጅርሽ ጋራ፣ ጅርሽ ማለት ይሄ ቀዩ ማለት ነው። እና እስከ ሩዝ አሰራሩ አብረን በጋራ እንስራ። ቪዲዮ like እያደረጋችሁ ጀምሩ። አዲስ የሆናችሁም subscribe እያደረጋችሁ እስከ መጨረሻው ድረስ ተከታተሉኝ። አብረን እንስራ። አሁን ወደ አሰራሩ። በጣም ምርጥ ዶሮ ነው። ዶሮ ራሱ ትወዱታላችሁ እና ወደ አሰራሩ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ቻናል ቤተሰቦች ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በጣም አሪፍ ዶሮ ካሬ እንሰራለን። እዚህ ጋር ድስት ጥጃለሁኝ፣ ዘይት እንጨምራለን። በጣም ቆንጆ ካሬ ነው የምንሰራው፣ ዶሮ ካሬ ከነ አጥንቱ ማለት ነው። እና ትወዱታላችሁ። ቪዲዮ like እያደረጋችሁ subscribe እያደረጋችሁ አዲስ የሆናችሁ እዚህ ጋር እንደዚህ በ slice የተከተፈ ሽንኩርት፣ ብዙ አይነት ካሬ አሰራር አለ። ከዚህ በፊትም ቪዲዮን ገብታችሁ ማየት ትችላላችሁ፣ ሰርቻለሁ። ይሄ ደግሞ ትንሽ ለየት ይላል። በጣም ቆንጆ አሰራር ነው። Chest دجاج ምናምን መፈለግ አይጠበቅባችሁም። ያላችሁን دجاج ቤተሰብ እዚህ ጋር ትንሽ በተወሰነ መልኩ ሽንኩርቱ ከበሰለ በኋላ ቲማቲም በዚህ በተመሳሳይ መልኩ ነው የከተፍኩት እንጨምርና ትንሽ ይሄንንም እንትን እንለዋለን። እሺ ቤተሰብ፣ እዚህ ጋር ትንሽ የማያቃጥል ቃሪያ እናንተ ከፈለጋችሁ ሚጥሚጣ ቃሪያውን መጨመር ትችላላችሁ። በጣም ትንሽ ነው የጨመርኩት፣ አላበዛም። እሺ ቤተሰብ፣ በዚህ መልኩ በስሏል። ይሄንን እንፈጨዋለን ትንሽ ቀዝቀዝ ሲል ለቀጣዩ እንሰራለን። ይሄን ፈጭቼ እመለሳለሁ። እሺ ቤተሰብ፣ እዚህ ጋር ድስቱን አጥቤ መጥቻለሁኝ። ዘይት እንጨምራለን አሁን ትንሽ። እዚህ ጋር ደረቅ ቅመሞችን ያላችሁን ተጠቀሙ። ትንሽ ሽታ እስኪያወጣ። እዚህ ጋር ያዘጋጀሁት ዶሮ አለ። አንድ ሙሉ ዶሮ ነው የተጠቀምኩት። ጨውና ትንሽ ፍልፍል አስወድ፣ በጣም ትንሽ። እዚህ ጋር ነጭ ሽንኩርትና ዝንጅብል፣ ቤተሰብ እዚህ ጋር ከሙን powder፣ كزبرة powder እና كركم ወይም እርድ፣ ትንሽ የጨው፣ فلفل أسود ትንሽ፣ فلفل أسود ቅድም ስለጨመርን ትንሽ ነው የምንጨምረው። ግማሽ ግማሽ የሻይ ማንኪያ ከሙን፣ ግማሽ የሻይ ማንኪያ كزبرة፣ ግማሽ የሻይ ማንኪያ፣ እንዲሁም ደግሞ ሩብ የሻይ ማንኪያ فلفل أسود፣ ግማሽ የሻይ ማንኪያ كركم እና ትንሽ ጨው እንደ ፍላጎታችሁ። እዚህ ጋር የፈጨነውን በዚህ መልኩ ቅድም ያቁላላን ሽንኩርትና ቲማቲም እዚህ ጋር እርጎ እኔ በእንትን መትቼዋለሁ፣ በእንቁላል መንቻው፣ ምክንያቱም እዚህ ጋር እንደ የሆነ ፍትርትር እንዳለ። እሺ እዚህ ጋር ገጥመን እናበስለዋለን ለአንድ 25 ደቂቃ። እሺ ቤተሰብ ዶሯችን በዚህ መልኩ ቆንጆ ሆኖ በስሏል፣ ይበቃዋል። እዚህ ጋር ኸልባ እናደርጋለን። ካላችሁ ነው፣ ከሌለ ግዴታ አይደለም። ታውቁታላችሁ፣ ኸልባ ነው የሚባለው። በጣም ቆንጆ ጣዕም የሚሰጠው ለዚህ ነው። በጣም ወፍራም አይደለም፣ ቀጭንም አይደለም። ከኩብስ ጋር መመገብ ትችላላችሁ። በጣም ቆንጆ ነው። ጣዕሙ በተለይ ብትቀምሱት በጣም ቆንጆ ነው። ከሩዝ ጋር አሁን ሩዝ፣ ነጭ ሩዝ ደግሞ እንሰራለን ኢንሻአላህ አብረን። እዚህ ጋር ክሬም ጠበቅ ሩብ ኩባያ፣ ብዙ አላደረግም። ይሄ ማለት ነው cooking cream። አሁን ይሄ በቃ እና እዚህ ጋር ገረ መሳላ ካላችሁ ትንሽ ጨምሩበት። ገረ መሳላ ቆንጆ ጣዕም የሚሰጠው፣ እኔ ግን የለኝም አልጨምርም። ካለ ብትጨምሩበት በጣም ቆንጆ ነው። ከሌለም ደግሞ ችግር የለውም። ሀልባው በቂ ነው። በጣም ቆንጆ ጣዕም የሚሰጠው ይሄ ሀልባ። ዶሮ ራሱ ምርጥ ሆኖ ነው የበሰለው። እና አሁን ሩዛችንን እንሰራለን አብረን። ቤተሰቦች ሩዛችንን እዚህ ጋር ጥጄዋለሁ። ደረቅ ቅመምና ትንሽዬ ከል፣ ሁልጊዜም እንደምላችሁ ትንሽ ከል እና ወረቀ ያላችሁን ደረቅ ቅመም፣ ከሙን፣ ያልተፈጨውን ከሙን እና ጨው፣ ዘይት እኔ አልጨመርኩም። ከፈለጋችሁ እናንተ ጨምሩ። እናበስላለን። እስከ መጨረሻ ተከታተሉ። ቤተሰብ ሩዙን አጠፍቼዋለሁ። ሙሉ ለሙሉ አላበሰልኩትም። ትንሽ ሲቀረው እዚህ ጋር የሩዝን ውሃ ትንሽ እንጨምራለን፣ ሩብ ኩባያ። እዚህ ጋር ትንሽ በማንኪያ ምክንያቱም ጭብጥብጥ ጭብጥ እንዳይል ላቦቱ እንዲወጣ ከስር እዚህ ጋር በፎጣ እሳቱን ቅንስ አድርገን ለአንድ 15 ደቂቃ እናቆየዋለን። እሺ ቤተሰብ፣ እዚህ ጋር ዥርሽ እንሰራለን። ትንሽ ዘይት አልጨምሬያለሁ ዝብዳው እንዳይቃጠል እና ዥርሽ ይሄ ማለት ነው። እዚህ ጋር ትንሽ ስኳር፣ 2 ደቂቃ ይበቃዋል። አሁን እሳቱን አጥፍቼዋለሁ እንዳያር ብዙ አይፈልግም። እዚህ ጋር ዛፈራን እና ማይወርድ እና ቶሎ ነው እሳት የምናጠፋው። እሺ፣ ሩዛችንም በዚህ መልኩ ደርሷል። እሳት አጥፍቼዋለሁ ሩዝንም። እሺ፣ እዚህ ጋር ሩዙን ከዚህ እናነሳለን ትንሽ። የተወሰነ አንድ ሁለት ማንኪያ እና ይሄን ቀስ አድርገን ሩዙ እንዳይሰባበር እናቀላቅለዋለን። ከዛ ድጋሚ እሳቱን ቀንስ አድርገን እንከፍታለን። በጣም በወረደ እሳት ትንሽ። ከለሩ ራሱ ሲያምር ሽታው በጣም ምርጥ ነው። ምክንያቱም አላረረም፣ ዝብዳውም አላረረም። ለዚህ ከሰራችሁት ግን ይሄ እንትኑ ራሱ ጥቁር ነው የሚለው፣ እንደዚህ ምርጥ color አይሰጣችሁም እና 2 ደቂቃ ይበቃዋል። እሳቱን ቀነስ አድርጋችሁ ይበቃዋል። ትንሽ እሳቱን ቅንስ አድርገን እንገጥመዋለን። እሺ ቤተሰቦችን፣ ሳሎናችንም እዚህ ጋር ሩዙን በዚህ መልኩ ደርሷል። በጣም ቆንጆ ሩዝ ነው። ሰርታችሁ እንድትሞክሩት። በጣም ምርጥ ምሳ ነው። ሰርታችሁ እንድትሞክሩት እና ከወደዳችሁ ቪዲዮ like እያደረጋችሁ እንዲሁም አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን ጨርሳችሁ እየትላችኋለሁ። እስከዛ ድረስ ሰላም ሁኑ። በሌላ ቪዲዮ ተመልሼ እመጣለሁ። ቻው።